ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ። ይህ በሉዓላዊ ትውልድ ዓለም አቀፍ የወጣቶች የሴቶችና የቤተሰብ አገልግሎት ነው። በዚህ አገልግሎታችን እንግዲህ በወሲብ ግንኙነት ዙሪያ በባልና ሚስት መካከል ያለውን የሚኖረውን ግንኙነት በሰፊው ስንመለከት ቆይተናል። ባልና ሚስቶች እንደ እግዚአብሔር ቃል የወሲብ ግንኙነታቸውን በጋብቻቸው ሕይወት ውስጥ የሚይዙ ከሆነ ወደ አንድነት፣ ወደ መጣበቅ እንደሚያመጣቸውና በዚህም አንድነትና መጣበቅ ውስጥ ባል ወራሽ፣ ሚስት ደግሞ ተወራሽ እንደሚሆኑ እየተመለከትን ነው ያለነው። ባለፈው ሳምንት አስታውሱ እንደሆነ የማይወርስ ባል የማትወረስ ሚስት በሚል አቅርቤያለሁኝ። ዛሬ ደግሞ ከዛ የሚቀጥለውን ነው የማቀርበው። ውድ ተመልካቾቻችን አብራችሁን ቆዩ። ከጌታ ማዕድ ደግሞ አብረን እንካፈል። ተባረኩ። ጌታ ይባርካችሁ። ዛሬ እንግዲህ ባለፈው ሳምንት ያለውን በመጀመሪያ ላንሳ። ያለፈው ሳምንት አስታውሱ እንደሆነ የማይወርስ ባል አለ፣ የማትወረስ ሚስት አለች። አብረው እየኖሩ በቃ ዘመናቸውን ሁሉ ልጅ ወልደው አሳድገው ቤተ ክርስቲያን አገልጋዮች ሆነው አገልግለው በቃ እንደ ምን ብዬ ልንገራችሁ፣ የተመሰከረላቸው በሌሎች የተመሰከረላቸውን ሕይወት ኖረው ግን ባልም ሳይወርስ ሚስትም ሳትወረስ ሊኖሩ ይችላሉ። ምንድን ነው እሱ ባልን ከመውረስ ሚስትን ደግሞ ከመወረስ የሚከለክላቸው ብለን በጣም ጠበብ አድርጌ በሶስት ርዕስ ላይ አስቀምጨው ነበረ። የመጀመሪያው አመፀኝነት ነው። በቃ እነሱ በፈለጉት መንገድ ካልሆነ በስተቀር እግዚአብሔር ለሚለው ቃል እሺ የማይሉ አመፀኞች ናቸው የመጀመሪያዎቹ። ሌሎቹ ደግሞ በእግዚአብሔር ቃል ውስጥ በቀጥ ብለው አድገው በቅን መንገድ የማይሄዱ፣ የተጣመሙ፣ የተሸቃቀጠ ትምህርትን ተምረው ያደጉ የሚያስተምሩ ደግሞ ግብዞች፣ በቃ ለተማሩት ለሚያውቁት የእግዚአብሔር ቃል የማይኖሩ ሲሆኑ በምንም አይነት መንገድ በቤታቸው ውስጥ መውረስም መወረስም አይኖርም። ሌሎቹ ደግሞ ሶስተኞቹ ምንድን ነው ብለን ያልናቸው የስነ ልቦና ጉዳት ያለባቸው ናቸው። ሰፊ እነዚህ ሶስቱም ርዕሶች በጣም ራሳቸውን የቻሉ ሰፊ ናቸው። እነዚህ ሰዎች ወደ ፈውስ ካልመጡ በስተቀር በምንም አይነት መልኩ ወደ መውረስ ባልም ሚስትም ወደ መወረስ ሊደርሱ አይችሉም በሚል በሶስት መንገድ አይተናቸዋል። ዛሬ የምንመለከተው እንግዲህ ፍቅሬ ነህ ወይስ ደባሌ የሚለውን ጥያቄ እንድትመልሱ የሚረዳችሁን ክፍል ነው የምንመለከተው። ሆሴዕ 2:18 ላይ እንዲህ ይላል፣ በዛን ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በኣሌ ብለሽ አትጠሪኝም ይላል እግዚአብሔር። በዚያን ቀን ምን ብለሽ ትጠሪኛለሽ ይላል? ባሌ ብለሽ ትጠሪኛለሽ እንጂ በኣሌ አትይኝም። በጣም የሚገርማችሁ ነገር እስራኤል ገና ከመጀመሪያው እግዚአብሔር ከባርነት ቀንበር ሲያወጣት እና በምድረ በዳ ሲመራት ከዛም የተስፋይቱ ምድር ሲያወርሳት እሷ የኪዳን ሚስት እርሱ ደግሞ የኪዳን ባል ሆኖ ነው። እርሱ የኪዳን ባል የሆነበት መንገድ እንዴት ነው? ልክ ባል የሚያደርገውን ነገር ማድረግ ማለት ነው። የሚያስፈልጋትን ይሰጣታል፣ ይጠብቃታል፣ ይንከባከባታል፣ በፍቅር ይሞላታል፣ ከጠላት ያድናታል፣ ያስጥላታል፣ ይመራታል። ራስ ነው፣ እሷ ትከተላለች። እነዚህን ሁሉ በማድረግ ምን ያረጋታል? ይወርሳታል። ወራሽ ነው ሲጀመር። በኋላም ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን እንዳደረገው ማለት ነው። አሁን እንግዲህ እስራኤል በእንደዚህ አይነት መልኩ እሷ የኪዳን ሚስት ሆና እሱ የኪዳን ባል ሆኖ ከግብፅ ባርነት ቤት ከወጣች በኋላ በምድረ በዳ እየተጓዘች በልጅነቷ በፍቅር እየተከተለችው ኤርሚያስ ውስጥ ማየት ትችላላችሁ። የታጨሽበትን የብላቴንነትሽን ፍቅር አልረሳሁም ይላል እግዚአብሔር። በፍቅር እንደ ሚስት እየተከተለች እንደ ኪዳን ሚስት ወደ ተስፋይቱ ምድር ገብታለች። የተስፋይቱ ምድር ጋር ከገባች በኋላ በጣም የሚገርም ነገር ነው። እስራኤል በጣም ተሳካላት፣ ተባረከች። በመካከሏ እግዚአብሔር ከበረ፣ ጠላቶቿ ፈሯት፣ ዙሪያዋ ጸጥ አለ። በቃ የሚገርም ነገር በእስራኤል ሕይወት ላይ መታየት ጀመረ። ይሄ በሚሆንበት ጊዜ ግን እስራኤል ጠገበች። ይሄን ሁሉ ያደረገላትን እግዚአብሔርን ረሳችው። ይሄ ሁሉ የሆነው አለች በጦርነት ስትዋጋ ጠላቶቿ ጸጥ ሲሉ አርፋ ከብራ በነገስታት መሀል ከፍ ስትል ከራሴ ጉብዝና ነው አለች። ከኔ የተነሳ፣ ከኔ እውቀት፣ ከኔ ኃያልነት የተነሳ ነው አለች። ራሷን ከማምለኳ ሌላ ደግሞ እስራኤል የበደለችው ሌላው በደል ምንድን ነው? አሕዛብ የሚያመልኩትን ጣዖት ሄዳ ማምለክ ጀመረች፣ ገለሞተች። እግዚአብሔርም ባሌ ትለው የነበረው በዓሌ አለችው። ምክንያቱም በዓል የማን አምላክ ነበረ? የአሕዛብ አማልክት ነበረ። የሲዶናውያን አማልክት ነበር። ያሸነፋት እግዚአብሔር ባሏ ሆኖ ባሌ ትለው የነበረ አሁን ሄደችና በዓልንና እግዚአብሔርን እኩል አስተካከለቻቸው። ስለዚህ ስትፈልግ በዓልን ታመልካለች፣ ስትፈልግ ደግሞ መጥታ የአምልኮ መልክ እያሳየች የሚያስፈልገውን ስርዓት በቤተ መቅደስ ውስጥ ታደርጋለች እንጂ እግዚአብሔርን አታመልክም። ስለዚህ ባሌ የምትለውን እግዚአብሔርን በበዓል ተካችው፣ በበዓል ተካችው ማለት ነው። ስለዚህ እግዚአብሔር መቼም በሕይወቷ ውስጥ እስራኤል ብዙ ወደ ባሌ ለማለት ወደምትደርስበት ደረጃ የሚያበቃትን ብዙ መንገድ ሄዳለች። አስጉዟታል እግዚአብሔር። በምርኮ ምድር ሳይቀር በተለያየ ነገር ሳይቀር እግዚአብሔር በዛ ውስጥ እንድትጓዝ አድርጓታል። አሁን እግዚአብሔር ምን ይላል እዚህ ጋር በሆሴዕ 2:18 ላይ ቅድም እንዳነበብኩት በዓሌ በምትልበት ጊዜ፣ ይቅርታ እሱን ከማንበብ በፊት፣ በዓሌ በምትልበት ጊዜ እስራኤል ከእግዚአብሔር የራቀችበት ጊዜ ነው። የተለየችበት ጊዜ ነው። ብዙ ጥፋት፣ ብዙ ጉስቁልና የደረሰባት ጊዜ ነው። አሁን እግዚአብሔር እንግዲህ ሊመልሳት ነው እንደገና እና እንደገና ምርኳን ሊመልስ ነው። እንደገና ሊያስባት ነው። እንደገና በመካከሏ ሊሆን ነው እና ምን ይላል እግዚአብሔር? በዚያን ቀን እኔ በምመልስሽ ቀን፣ በማስብሽ ቀን፣ ምርኮሽ በሚመለስበት ጊዜ ከዚህ በኋላ የኔን ባልነት ታውቂያለሽ። ባሌ ብለሽ ትጠሪኛለሽ እንጂ በዓሌ አትይኝም። እኔን ከበዓል ጋር አታመሳሲም ይላታል። ስለዚህ እስራኤል ባሌ ባለችበት ጊዜ ከእሱ ጋር ተወርሳለች፣ አንድነት ፈጥራለች። በቃ ሚስት ናት፣ የኪዳን ሚስት ናት። በዓሌ በምትልበት ጊዜ ደግሞ አልተወረሰችም። በቃ በራሷ ነው የምትኖረው። በጣዖት አምልኮዋ ውስጥ ነው የምትኖረው ማለት ነው። እንደ ደባል ነው የምትኖረው። ፍቅረኛው አይደለችም፣ ደባሉ ናት። በኢየሩሳሌም ውስጥ እሱ በሰጣት ምድር፣ እሱ በሰራላት ቤት ውስጥ፣ እሱ የሰጣትን እህል እየበላች ተመልከቱ፣ ደባል ናት። እንደ ደባል ትኖራለች። ደባሎች ምንም ግንኙነት የላቸው። የፈለጉ አይነት ሰዎች ደባል ሆነው መኖር ይችላሉ። ያኛውም የራሱን ኑሮ ይኖራል፣ ይሄኛውም የራሱን ኑሮ ይኖራል። አብረን ኑሯችንን እናገናኝ የሚል ማሰሪያም ሕግም የላቸው። ምክንያቱም ደባሎች ናቸው። የቤት ኪራይ ግን ይከፍላሉ። እግዚአብሔር በዛ በቅድስቲቷ ከተማ ማደሪያው ናት፣ እሷም እዛ ትኖራለች። ግን ደባሉ ናት። ህብረት የላትም፣ ግንኙነት የላትም። ሚስት አይደለችም። በባልና በወራሽና በተወራሽ መካከል ያለ ግንኙነት የላትም። ስለዚህ እግዚአብሔር ምን አረጋት? ጥርግርግ አድርጎ አስወጣት። እንደገና ባሌ ብላ ተመልሳ እስክትመጣ ድረስ ወጣች፣ ምድሪቱን ለቀቀች ማለት ነው። ክርስቲያኖች እንግዲህ ተመልከቱ፣ አሁን በጣም ልብ ማለት ያለብን ነገር አለ። በወራሽነትና በተወራሽነት ወደ አንድነት ወደ መጣበቅ የሚመጡ ክርስቲያኖች ባልና ሚስቶች ናቸው። ያንን ሁሉ ያልፋሉ። ለመጣበቅ ብዙ ተግዳሮት አለ። እስራኤል እኮ ወደ ተስፋይቱ ምድር መጥታ እስክትወረስ ድረስ፣ እስክትደርስ ድረስ ብዙ ያለፈችው ነገር አለ። ያን ሁሉ ያልፋሉ። ትክክል ነው፣ ማለፍም አለባቸው። በድል እያለፉ እየተሰሩ ለመጣበቅ እንደሚሆኑ እየተሞረዱ ይጣበቃሉ። ባል ሚስቱን ለመውረስ እንደሚችል ልቡ ይከፈታል። ሚስትም ለመወረስ በሚያበቃት መንገድ ልቧ ይከፈታል። በፈቃዷ ራሷን ታስወርሳለች፣ በፈቃዱ ይወርሳታል።
አሁን ያን ጊዜ ባሌ ትለዋለች ሚስቱ፣ እሱም ደግሞ ሚስቴ ይላታል። ፍቅሬ ትለዋለች፣ እሱም ደግሞ ፍቅረኛው ናት፣ ፍቅሬ ብሎ ይጠራታል። ቆም በሉ እስቲ አንድ ጊዜ። በመጀመሪያ ደረጃ ባል ሚስቱን ለመውረስ፣ ሚስቱን ፍቅሬ ብሎ ለመጥራት እሱ ከእግዚአብሔር ጋር ያለውን ግንኙነት ማስተካከል አለበት። እሱ እግዚአብሔር ፍቅረኛው ነው፣ ወርሶታል፣ ተወርሷል። እሷ እግዚአብሔር ፍቅረኛዋ ነው፣ ወርሷታል፣ ተወርሳለች። ሁለቱ በእግዚአብሔር ውስጥ ተወርሰዋል። እንደሱ የተወረሱ ከሆኑ፣ ከእግዚአብሔር ጋር ትክክለኛ ግንኙነት ያላቸው ባልና ሚስቶች ከሆኑ እዚህ መጥተው ይወራረሳሉ። ይህንን ስለ መውረስና መወረስ ማየት ከጀመርንበት ጊዜ ጀምሮ እያየነው የመጣነው ነገር ነው። ትምህርቱን የተከታተላችሁ ይሄንን በየትምህርቱ ውስጥ ታገኙታላችሁ ብዬ ተስፋ አደርጋለሁ። በመጀመሪያ በእግዚአብሔር መወረስ ግንኙነታችሁ ምን ይመስላል? ከእግዚአብሔር ጋር ያላችሁ ህብረት ምን ይመስላል? በምንም አይነት መልኩ ያልተወረሱ ባልና ሚስቶች እዚህ ጋር መጥተው አይወረሱም። ስለዚህ እሷ ባሏን ስትጠራ በዓሌ ትለዋለች እንጂ ባሌ ልትለው አትችልም። እሱም እንግዲህ ሚስቱን ሲጠራት በዓሌ ሊላት ይችላል። በበዓል ስም ደባሉ ናታ እንጂ ሚስቴ ፍቅሬ ሊላት አይችልም ማለት ነው። እስራኤላውያን እግዚአብሔርን በመከተል ከእግዚአብሔር ጋር በፍቅር የኖሩበት ጊዜ በጣም ውብ ጊዜ ነው። በኋላም ተመልሰው ከሱ ጋር በፍቅር የኖሩበት ጊዜ በጣም መልካም ጊዜ ነው። መልካምነቱ ምንድን ነው ብላችሁ ብትሉ ኢየሱስ ክርስቶስ ከነሱ መካከል መውጣቱ ነው። ከእግዚአብሔር ጋር ባሌ በሚሉበት ጊዜ ኢየሱስ ነው በመካከላቸው የወጣው፣ ለዓለም የታየው የተገለጠው፣ ለዓለም ደህንነት አልፎ የተሰጠው ጌታ ኢየሱስ ክርስቶስ። የእስራኤል ባሌ ባለችበት ጊዜ በዓሌ ስትልማ ትወጣለች፣ ትባረራለች። ከእግዚአብሔር ጋር ያላት ግንኙነትና ህብረት ይቋረጣል ማለት ነው። ክርስቲያኖች ውበቱ ምንድን ነው? ባሌ ብለሽ ማለትሽ መወረስሽ፣ ሚስቴ ብለህ ማለትህ መውረስህ ሚስትህን ውበቱ ምንድን ነው? የውበታችሁ የመጨረሻ መገለጫው ምንድን ነው ብለን ብንል ጌታ ኢየሱስ ክርስቶስ በዛ ትዳር ውስጥ መውጣቱ ነው። ጌታ ኢየሱስ ክርስቶስ ይገለጥበታል፣ ይታይበታል። መታየት ብቻ አይደለም። በኢየሩሳሌም ውስጥ ኢየሱስ ከማርያም ተወልዶ ከዛ በኋላ ታይቶ ብቻ አይደለም ጉዳዩ ያለቀው። ነገር ግን አዳኝ ሆኖ ይገለጥበታል። በዛ ትዳራችሁ ውስጥ ፈውስ አለ። በእናንተ አንድነት ውስጥ ኢየሱስ ይከብራል። ሌሎች ወደ ትዳራችሁ ይመጣሉ። የተጨነቁ መፍትሄ አግኝተው ይሄዳሉ። ፈውስ አግኝተው ይሄዳሉ። ሌሎች ይመጣሉ፣ ያልዳኑ ይድኑበታል። የተለያዩ መልካም ነገሮች በክርስቶስ ኢየሱስ በወንጌል ውስጥ የሚገለጡ መልካም ነገሮች በእናንተ አንድነት ውስጥ መገለጥ ይጀምራል። እስራኤል ባሌ ስትል ይሄው ነው የሆነው። ኢየሱስ ክርስቶስ ነው የተገለጠው። ብዙ ሌሎች በረከቶች ቆጥራለች። ነገር ግን ከክርስቶስ ኢየሱስ የበለጠ የምትቆጥረው በረከት የለም። እሱ ከመገለጡ የበለጠ የምትቆጥረው በረከት የለም። በኑሮ መባረክ ነው፣ በገንዘብ ነው፣ መሬቷ እጥፍ በማፍራት ነው፣ ህብረተሰቡ በፍቅር በአንድ በመሆኑ ነው። ብዙ በረከቶች ልትቆጥር ትችላለች። ግን ኢየሱስን ከማሳየት ኢየሱስ ከመውጣቱ የበለጠ በረከት የለም። ያን ጊዜ ድሮ ስትባረክ በትንንሽ በረከቶች ስትባረክ ለራሷ ሆናለች። ምንም ጥያቄ የለውም። ኑሯን እያንዳንዱ ቤተሰብ ኑሮን አሸንፎ ኖሯል። ጠላቱንም አሸንፎ እንደ ህዝብ በቃ አንድ ላይ ተያይዞ ኖሯል። ለራሳቸው ሆነዋል ያን ጊዜ። ነገር ግን ክርስቶስ ኢየሱስ ሲወጣ ግን ለዓለም ሆኑ። አወጡት። ክርስቶስን ለዓለም መድኃኒት አድርገው አወጡት። ከእስራኤል ላይ ወጣው። ይሄን ልንክድ አንችልም። ብንጠላቸውም ብንወዳቸውም ከነሱ ግን ክርስቶስ ኢየሱስ ወጥቷል።
ምክንያት ሆነዋል ክርስቶስ ኢየሱስ እንዲወጣ፣ እኔና እናንተ እንድንድን፣ ዛሬ በበረከት ውስጥ እንድንኖር፣ አሕዛቦች ተመልሰን የእግዚአብሔርን መንግስት እንድንወርስ። እነዚህ ሰዎች በሕይወታቸውም ቢሆን ዋጋ ከፍለው ከእግዚአብሔር ጋር ባላቸው ግንኙነት ሞተውም ቢሆን ወድቀው ተቀጥተውም ቢሆን ተባርከው ዋጋ ከፍለው ግን ክርስቶስ ኢየሱስን ከነሱ ውስጥ አውጥተዋል። የመጨረሻ በረከቱ ይሄ ነው። እናንተ ባልና ሚስቶች በአንድነት ስትመጡ ባሌ ስትል ሚስቴ ስትል ብዙ በረከቶች ልትባረኩ ትችላላችሁ። ጥሩ ቤት ሊኖራችሁ ይችላል። ልጆቻችሁ መልካም ሊሆኑላችሁ ይችላሉ። እንደገና ደግሞ ምናልባትም በኑሮ የተሻሻለ ነገር ልትኖሩ ትችላላችሁ። እነዚህ ሁሉ ግን ለራሳችሁ ነው። እነዚህ ለራሳችሁ ነው። ግን ክርስቶስ ኢየሱስ ከመካከላችሁ ሲወጣ ግን ያን ጊዜ ለሌሎች ትተርፋላችሁ። ይሄ ነው ትልቁ ጥቅም። ባልና ሚስት መውረሳቸውና ባል መውረሱና ሚስት መወረሷ ትልቅ ጥቅም፣ ትልቅ ክብር ለእግዚአብሔር የሚሰጥ ነው። ቀላል ነገር አይደለም። ስለተባለ ምሳሌያዊነትን መግለጫ ስለሆነ የሰማዩ የእግዚአብሔር ሕዝብና የእግዚአብሔር ኪዳን ሕዝብና እግዚአብሔር የተገናኙበትን ግንኙነት ጋብቻ የሚገልጥ መሆኑ ብቻ አይደለም ክብሩ። የክርስቶስንና የቤተ ክርስቲያንን አንድነት በጋብቻ ውስጥ ስለሚገለጥ ብቻ አይደለም ትልቁ ክብር፣ ይሄ ብቻ አይደለም። ነገር ግን ትልቁ ክብር ክርስቶስ ኢየሱስ ከእናንተ ቤት መውጣቱ። ከቤትሽ ወጥቷል። ያን ጊዜ ከቤትሽ የወጣ ከሆነ አንቺ ባሌ ማለት ጀምረሻል ባልሽን፣ ባልሽም ደግሞ ሚስቴ ፍቅሬ ማለት ጀምሯል ማለት ነው። ክርስቶስ ኢየሱስ ከወጣ። ካልሆነሳ ብለን ብንል ካልሆነም አልሆነም፣ ካልሆነ ደባልነት ኑሮ ነው ማለት ነው። ካልሆነ የደባልነት ኑሮ ነው። ስለዚህ ምን ትላለች ሚስት ባሏን? ደባሌ። ባል ሚስቱን ምን ይላል? ደባሌ። አይ እኔ ባሌን ደባሌ ለማለት በምንም አይነት መንገድ አልደፍርም። እኔም ሚስቴን ደባሌ ለማለት በምንም አይነት አልደፍርም። በአፌ አውጥቼ ጥሩ ነው። በኑሯችሁ አትድፈሩት እንጂ በአፋችሁ አለመድፈራችሁ ብቻ በቂ አይደለም። ብዙ ባልና ሚስቶች ስለማይወራረሱ የደባል ኑሮ ይኖራሉ። ለመሆኑ የደባል ኑሮ ይኖራሉ ብለሽ ስትይ ምን ማለትሽ ነው ብላችሁ ብትሉኝ ምንም ጥያቄ የለውም። ምልክቶቹ ግልጽ ናቸው፣ እንነጋገራቸዋለን። ምን ይመስላል የደባልነት ኑሮ ብላችሁ ብትሉ ባልና ሚስት ለብቻቸው ቢኖሩ በኢኮኖሚ ሊጎዱ እንደሆነ በማወቅና በማሰብ ትዳራቸውን ይይዙታል። ምክንያቱም እሷም በእሷ በኩል የሚመጣውን ገቢ በእሱ በኩልም የሚመጣው ገቢ በቂ ሆኖ ልጆች ሊያሳድግ ስለሚችል፣ የቤት ኪራይ ሊከፍል ስለሚችል ጥገኝነት እንዳይሆን በኋላ ደግሞ የኢኮኖሚያቸው እንዳይወድቅና እንዳይጎዱ ስለ ኢኮኖሚ ብለው ብቻ ይኖራሉ። በጣም ያሳዝናል። እነዚህ ሰዎች የወሲብ ግንኙነት ይፈጽማሉ። እነዚህ ሰዎች አብረው ባልና ሚስት ተብለው ይታወቃሉ። በተለያየ መልኩ የባልና የሚስት ምን አላቸው? አቋም አላቸው፣ ስም አላቸው። ነገር ግን እነሱን ያገናኛቸው ምንድን ነው? ኢኮኖሚ ነው። ሌሎቹሳ በሃይማኖት ስርዓት፣ በባህል ተጽዕኖ ምክንያት አብረው ይኖራሉ። አንዳንዴ ምንም አይደል ቢለያዩም ኢኮኖሚያቸው ለየብቻቸው ሊያኖራቸው በቂ ቢሆንም እንኳን ግን ሃይማኖት ይከለክላል መፍታት። ስለዚህ ለሃይማኖቱ ሲሉ በአንድነት ይኖራሉ። የባህል ተጽዕኖ ደግሞ መፍታት የማይቻልበት ባህል አለ። ቢፈታት ሌላ ሴት እንኳን ሄዶ ቢያገባ በስሙ ሚስት ሆና የምትቀመጥበት ባህል አለ። ስለዚህ ያ ተጽዕኖ ስላለ ባልና ሚስት ሆነው ይኖራሉ። እናንተ ራሳችሁን ስትፈትሹት ለመሆኑ እዚህ ውስጥ ታዩታላችሁ?
ድሮ ጴንጤ ሆኖ መፍታት አይቻልም። አሁን ግን እንደ ልብ ነው። ስለዚህ በድሮ ጊዜ የነበሩ ጴንጤዎች ምንም እንደ ደባል ነው የሚኖሩት። የሚገርማችሁ አንዳንዶቹ አልፈው ተርፈው እንኳን ሄደው የወሲብ ግንኙነት አይፈጽሙም። የወሲብ ግንኙነትም አይፈጽሙም። በቃ በኢኮኖሚ ያው አብረው ይበላሉ፣ አብረው ይጠጣሉ፣ ልጆች ያሳድጋሉ። የሚገርም ነገር ነው። ግን ፈቱ ቢባል ምን ይባላል? ጴንጤ ሚስቱን ይፈታል እንዴ? ባሏን ትፈታለች ወይ? ድሮ ነው የምላቸው። አሁን አይደል። አሁንማ ሁለትም ሊያገባ ይችላል። ስለተፈቀደለት አይደለም። የሚያገቡም አሉ። እዚህ ሚስት አስቀምጦ ሌላ ቦታ የሚያስቀምጥ አለ። አሜሪካ ሚስት አስቀምጦ ኢትዮጵያ የሚያገባ ጴንጤ አለ። መጥቶ እዚህ በሰርግ ተድሮ እዛ በሰርግ ዳሩኝ የሚል አለ። ምንም ችግር የለም። አሁን በዓሌ ነው እንጂ ባሌና ሚስቴ ማለት በብዙ የቀረበት ዘመን ነው። እግዚአብሔር ይመልሰን። ቀላል ዘመን አይደለም። ስለዚህ ተመልከቱ፣ አሁን እነዚህ ሰዎች ሃይማኖት የያዛቸው እንጂ ምንም አልያዛቸውም። ፍቅር አልያዛቸውም፣ ኪዳንም አልያዛቸውም። እግዚአብሔር ጋብቻ በሚለው ውስጥ ገብተው በፈቃደኝነት መስዋዕትነት ከፍለው ባልና ሚስት ለመሆን ፈቃደኞች አይደሉም። ስለዚህ በደባልነት ቢኖሩ ይሻላቸዋል፣ ይኖራሉ። የጋራ ዓላማና ግብ የላቸውም። እነዚህ በፍጹም አይኖራቸውም፣ ሊኖራቸውም አይችልም። እንደው እግዚአብሔር ረድቷቸው በዛቸው በሚኖሩት ኑሮ ካልሆነ በስተቀር የጋራ ዓላማ ኖሯቸው አንድ ላይ ተነጋግረው አሳክተው ወደዚህ ቦታ እንደርሳለን የሚል ነገር የላቸውም። ስለዚህ ምን ያደርጋሉ? የጋራ ዓላማቸው ምንድን ነው? ለጊዜው ሆዳቸውን ሞልተው አብረው በዛ ቤት ውስጥ መኖር ነው፣ ልጅ ማሳደግ ነው የጋራ ዓላማ። ከዚያ አያልፍም። እግዚአብሔርን በማምለክ ውስጥ ባለ፣ በመንፈሳዊ ሕይወት ውስጥ አብረው በማደግ ባለ ነገር፣ የጋራ የሆነ ነገር የልብ ለልብ ተጫውቶ አንዱ የኔ ህልም የኔ ምኞት ይሄ ነው ብሎ ሲናገር ሌላው መጥቶ ህልሙን ደግፎለት ከፍጻሜ ለማድረስ የለም በፍጹም። እንደውም ከሆነ የዛ ምኞት እንዳይፈጸም ማሰነካከል ነው። ብዙ የባሎቻቸውን ምኞት ህልም የሚያሰናክሉ አሉ፣ የሚስቶቻቸውንም የሚያሰናክሉ ባሎች አሉ። ደባሎች ናቸው፣ ግድ የላቸው። ባሌ አይደለም፣ ሚስቴ አይደለችም። ነገር ግን ስርዓቱ ባልና ሚስት አድርጓቸዋል። የውስጥ ስሜትን፣ ደስታን፣ ሐዘንን መከፋፈል የለም። ደባሎች ናቸው። አሁን ደባል ከሚኖር ሰው ጋራ መጥታችሁ የልባችሁን ሁሉ እንዲህ ሆነ እንደዛ ሆነ አትሉ። የውስጥ ስሜታችሁን፣ መሸነፋችሁን፣ ብርታታችሁን አታካፍሉትም። ይሄንን የውስጥን ነገር ሰው የሚያካፍለው በፍቅር ለሚወደው ጓደኛው ወይም ሚስቱ ነው ወይም ባሏ ነው። ስለዚህ ይሄ የለም። አንዱ ለሌላው መቆርቆርን፣ መቅናትን፣ መንፈሳዊ ቅናትን ይዞ አምጥቶ ለእግዚአብሔር መስጠትን አይመኝም፣ በልቡም የለም። ጳውሎስ ምን አለ? እቀናላችኋለሁ፣ ለክርስቶስ ኢየሱስ አጭቻችኋለሁ። ለአንድ ወንድ እንደምትታጭ ሙሽራ ነው እኔ ያጨኋችሁ። እቀናለሁ ደግሞ ለሱ ሚስት እንድትሆኑ፣ ሙሽራ እንድትሆኑ። ያ ቅናት የለም። ምን ያህል ስንት ሚስቶች ተሰጥተው በቃ የባላቸው ህልም ተፈጽሞ ባሎቻቸው በክርስቶስ ተወርሰው ምን ያህል ተሰጥተው መስዋዕትነት ይከፍላሉ። ስንት ወንዶች ደግሞ እንደዚሁ መስዋዕትነት ከፍለው ሚስቶቻቸውን ያስወርሳሉ። እሱማ ከሆነ መውረስና መወራረስ ጋር ሊመጡ ነው፣ ደባልነት ሊቀር ነው። ስለዚህ በደባሎች መካከል የምታዩት ነገር ቢኖር ይሄ ነው ማለት ነው። እንደውም አንዳንዶቹ ይቀናናሉ። ሚስት ተሳክቶላት በምትሰራው ስራ ወይም አገልግሎት ውስጥ ከሄደች ባል ይቀናል። ባል ተሳክቶለት፣ የሚገርም እኮ ነው። በቃ መሄድ ሲጀምር ሚስት ትቀናለች። በተለይ ይሄ ደግሞ የሚታየው በአገልግሎት ውስጥ ነው። ባልና ሚስቶች ይቀናናሉ።
ሌላው ምንድን ነው? የት ነው የሚውለው? ምንድን ነው የሚሰራው? ከነማ ጋር ነው የሚውለው? ምን አይነት ፕሮጀክት ይዟል? ሚስት ምንድን ነው የምታረገው? እኔ ሳልኖር ከኔ በስተኋላ አያውቁም፣ አይተዋወቁም። ሲገናኙ የሚያወሩት ሜዳዊ ወሬ ነው። ሪፖርት የሚያቀርቡ ይመስላሉ። ያውም ሪፖርቱ በጣም በጣም ምን ሆኖ በወንፊት እንደሚያልፍ ተነፍቶ ተጠሎ እንደሚጠለል ተጠሎ ነው የሚቀርበው። ማንኛውም ወደ ውስጥ ስሜትን የሚገልጥ፣ ማንነትን የሚገልጥ፣ ድካምን ብርታትን የሚገልጥ ነገሮች ሁሉ ተጨቁነው ማለት ነው የሚቀርቡት። ከራሳቸው ውጪ ስለ ትዳር ጓደኞቻቸው ደስታ ግድ የላቸውም፣ አያስቡ። እነሱ ከተደሰቱ፣ ለእነሱ ጥሩ ከሆነ፣ መልካም ከሆነ በዛው ጋር ብቻ ነው የሚቀጥሉት። ስለ ሌላው ጉዳይ መጨነቅም አይፈልጉም ማለት ነው። እነዚህ ሰዎች በጣም የሚገርማችሁ የተለያየ ጓደኛ አላቸው። ጓደኞቻቸው እንኳን አይተዋወቁም፣ እንዲተዋወቁም አይፈልጉም። ደግሞ ጓደኞቻቸው የሚይዟቸው ጓደኞች ስለ ሚስቶቻቸው የሚኖራቸው እንኳን አመለካከት አሉታዊ ነው። ስለ ባላቸው ያላቸው አመለካከት ጓደኞቻቸው አሉታዊ ነው። ከሚስት ጋር ሆነው ባል ያማሉ፣ የእሷን ባል ያማሉ። ከባል ጋር ሆነው የእሱን ምን ያማሉ መሰላችሁ? ሚስት ያማሉ። አቤት ያንተ ሚስት ብለው፣ ያንቺ ባል ብለው። እንዴ፣ ባልሽ በፊትሽ በጓደኞችሽ ይታማል። ሚስትህ በፊትህ በጓደኞችህ ትታማለች። ደባሎች ናችሁ። ማንም ቢያማት፣ ማንም በክፉ ቢያነሳው ግዴላችሁም። ሌላው ደግሞ ዘመዶች በሙሉ በትዳር ውስጥ ናቸው ያሉት። የእሷም ዘመዶች ሊሆኑ ይችላሉ። አስተካካዮች ናቸው፣ አፋቺዎች ናቸው፣ አጋጣሚዎች ናቸው። እነሱ አሉ። ከዚህ በፊት ታስታውሱ እንደሆነ ለመጣበቅ መተው ከሚያስፈልጉ ነገሮች አንዱ የዘመዶች ጣልቃ ገብነት፣ የጓደኞች ጣልቃ ገብነት እንደሆነ ተነጋግረናል። አሉ ግን አሁን ትዳር ውስጥ ናቸው። ደባል ሊያደርጓችሁ እናንተን። ልጆች በመካከል ናቸው። ወደሚመቻቸው አንዴ ወደዚህኛው አንዴ ወደዚህኛው እየመጡ ምን ያደርጋሉ? አንዳንዴም ነገር ያቀባብላሉ፣ አንዳንዴም እየተላኩ ይመጣሉ። ተመልከቱ። ለምን እናንተ ደባሎች ናችሁ። በቃ ባልና ሚስቶች አይደላችሁም። በደባል ስርዓት ነው የምትኖሩት። የወሲብ ግንኙነት ለስሜት ማርኪያ ነው ከሚያረጉም ከሆነ ግን የማይደረግበትም ቦታ አለ። ተመልከቱ። በረከቱ የመውረሱ በረከትን ስትመለከቱት፣ የደባልነትን ደግሞ መርገም ስትመለከቱት በጣም የሚገርም ነው። ይሄንን መርገም ልትሰብሩና አንድ ልትሆኑ ነው የተጠራችሁት በክርስቶስ ኢየሱስ። ጋብቻ የመሰረታችሁት ለዚህ ነው። ልትጣበቁ ነው፣ ልትወራረሱ ነው። ዛሬ ቆም በሉ። በእውነት ወገኖቼ ቀን አላችሁ ገና። እኔ ከፍለዋለሁ መስዋዕትነትን በሉ። በቃ እኔ ነኝ፣ እሱ ቢፈልግ ይክፈል፣ ቢፈልግ አይክፈል፣ እኔ ግን መስዋዕትነቱን መክፈል እፈልጋለሁ። እግዚአብሔር ሆይ መንገዱን አሳየኝ በሉ። አንተም እንዲሁ በል። እሷ ብትፈልግ ትክፈል፣ አትፈል፣ ተዋት በቃ እሷን። አንተ ግን ወንድ አይደለህ፣ ራስ አይደለህ? በቃ መስዋዕትነቱን ለመክፈል ተዘጋጅ። እግዚአብሔር ሆይ እኔ እፈልጋለሁ፣ አሳየኝ መንገዱን፣ ያዘኝ በል። እግዚአብሔር ያሳያችኋል። እግዚአብሔር እስራኤልን ባሌ እንድትል ያደረገበትን መንገድ ያሳያችኋል። እግዚአብሔር በዓሌ እንድትል ከአፏ እንዲወጣ የበዓል ስም ያደረገበትን መንገድ እግዚአብሔር በዛ መንገድ ላይ ይመራችኋል። በእግዚአብሔር ታመኑ። እንግዲህ ለዛሬ የተዘጋጀው ትምህርት እዚህ ጋር ያበቃል። በሚቀጥለው ደግሞ በሌላ ትምህርት እስከምንገናኝ ድረስ ሰላም ቆዩኝ።